ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከኦቢኤን የሰዓቱን የአማርኛ ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ሰለሞን ዲባባ ነኝ። አብራችሁን ቆዩ። የሕግ የበላይነትን ለማስከበር መንግስት በትኩረት እየሰራ መሆኑን የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትር ዶክተር አብይ አህመድ የመንግስታቸውን ዓመታዊ የስራ እቅድ በተመለከተ ዛሬ ለሕዝብ ተወካዮች ምክር ቤት ማብራሪያ ሰጥተዋል። ዝርዝር አለን። በህዝብ ተወካዮችና በፌዴሬሽን ምክር ቤት አምስተኛ ዓመት አራተኛ የስራ ዘመን የጋራ መክፈቻ መርሃ ግብር ላይ ፕሬዝዳንት ዶክተር ሙላቱ ተሾመ ባቀረቡት የመንግስት ዓመታዊ የትኩረት አቅጣጫ ላይ ከምክር ቤቱ አባላት ለተነሱ ጥያቄዎች ጠቅላይ ሚኒስትር ዶክተር አብይ አህመድ ማብራሪያ ሰጥተዋል። በዚሁ መሰረት መንግስት የህግ የበላይነትን ለማስከበርና ሰላምን ለማረጋገጥ የችግር ፈጣሪዎችን አውራ ማምከን ላይ ትኩረት አድርጎ እንደሚሰራ ነው የተናገሩት። ጉዳዩ ላይ ከህዝብ ተወካዮች ምክር ቤት አባላት ለተነሱላቸው ጥያቄዎችም ማብራሪያ ሲሰጡ ህግን ማስከበር ጡንቻን ማሳየት አይደለም ብለዋል። የመንግስትን ጉልበት ማሳየትና ህግ ማስከበር የተለያዩ ናቸው ያሉት ጠቅላይ ሚኒስትሩ በጉልበት ቢሆን ኖሮ ደርግ ባልወደቀ ነበር በማለት አንስተዋል።
ግጭቶችን በመፍጠር የመንግስት አሰራሮች ላይ አሉታዊ ተጽዕኖ እያሳደሩ በመሆኑና ይባስ ብሎም ሕዝብ በተሰበሰበበት አደባባይ ላይ ቦምብ በማፈንዳት የሕግ የበላይነት እንዳይከበር በማነሳሳት በሰዎች ላይ ኢሰብአዊ ድርጊት ሲፈጸም ተስተውሏል። የኢትዮጵያ ሕዝብ በመጣው ለውጥ ተስፋ እንዲቆርጥ ለማድረግ ሌት ተቀን የሚታትሩ በመኖራቸው እነዚህን ኃይሎች መንግስት በትኩረት በመስራት ይህን እኩይ ሴራቸውን በማጋለጥ ለሕዝብ ይፋ ማድረግ አለመቻሉ መንግስትን የጠነከረ አይደለም የሚል ትችት እያስከተለበት በመሆኑ በየጊዜውም አዳዲስ ክስተቶች እየታዩ ስለሆነ ጉዳዩን በማጣራት ለሕዝብ ይፋ ማድረግ ያልተቻለበት ምክንያት ምንድን ነው?
የህግ የማስከበር ዋነኛው center የሚሆነው mastermind ኦቹን መለየትና እነሱን መያዝ ነው። Mastermind ኦቹን በደቦ ውስጥ መያዝ ግን ቀላል ተግባር አይደለም። ባልጠነከረ system ቀድሞ የማወቅ እና የማምከን ብቃት ያላደረጀ መንግስት ሲሆን mastermind ለይቶ ሳያቅ የተቀላቀለውን ከዚያ ችግር ማስቆም ቀላል ስራ አይደለም። ህግ ማስከበር ዝቅተኛውን የሰው ልጅ ሞራል ለመከላከል የሚቀመጥና በብዙዎች ቅቡል የሆነ፣ ያን ህግ ሲተላለፍ በአብዛኛው፣ ሁሌም ባይሆን፣ ወንጀለኛው ራሱም በህግ process ኡ የሚጸጸትበትና ይቅርታ የሚጠይቅበት ወይም በመታረም ሂደት ውስጥ ጥፋተኝነት የሚሰማው ሲሆን።
ባለፉት 3ና 4 ወራት ከ1700 ሰዎች በላይ ለህግ የቀረቡ ሲሆን በሐዋሳ ከ1000 በላይ፣ ቡራዩ 380፣ ፊንፊኔ 80፣ ቤኒሻንጉል 138፣ ጋምቤላ 18 ሰው ለህግ መቅረቡን አንስተው በፊንፊኔ የተያዙ ወጣቶች ስልጠና ላይ ናቸው ብለዋል። ፍላጎታችን ሰዎችን ሰብስቦ ማሰር አይደለም። በተለይ የፊንፊኔ ወጣቶች ለውጡን ለመደገፍ ቆርጠው የተነሱና የለውጡ አካል በመሆናቸው መንግስት ያለ ምክንያት ለማሰር አልወሰነም ብለዋል። ህይወታችንን ጭምር አጣብቂኝ ውስጥ ከተነው ለውጡን እየመራን ያለነው ያሉት ጠቅላይ ሚኒስትሩ ለፍትህ ስርዓት የታገለ ሁሉ ፍትህ ላያገኝ ይችላል፣ ነገር ግን ለፍትህ መስዋዕትነት መክፈል የግድ እንደሆነም ሊታወቅ ይገባል ነው ያሉት።
Tangible የሆነ የተረጋገጠ ማስረጃ ያለባቸው ሰዎች ለፍርድ እንዲቀርቡ፣ አብዛኛው ግን ሳያቅ በስሜት ትናንሽ ብር ወስዶ የተቀላቀለው ደግሞ የተወሰነ ስልጠና ተሰጥቶት እንዲለቀቅ ነበር አቅጣጫ የተቀመጠው። በዚህ ሂደት ውስጥ የተጎዱ ወጣቶች፣ ካላግባብ የታሰሩ ወጣቶች 10ም 100ም 50ም ካሉ የለውጥ አካል አድርገው ማሰብ አለባቸው። በየቀኑ በህይወታችን ተወራርደን ነው ለውጥ እየመራን ያለ ነው። አልጋ በአልጋ የሆነ ጉዞ አይደለም ለውጥ። በየቀኑ በምናደርገው እንቅስቃሴ ከውስጥም ከውጭም አደገኛ ሁኔታዎች እያጋጠሙን ህይወታችንን ጭምር ቢሆን ሰጥተን ለውጡን ማስቀጠልና የኢትዮጵያን አንድነት ማረጋገጥ አለብን በሚል እሳቤ ነው የሚሰራው።
ከዚህ ቀደም በስልጣን ላይ የነበሩና የሰረቁ ግለሰቦችን ለህግ ለማቅረብ ሌብነቱን የሚከውኑበት መንገድ በረቀቀና መረጃ በማይገኝበት መንገድ በመሆኑ አስቸጋሪ መሆኑን አንስተው ሰሞኑን ግን ለህግ የሚቀርቡ አካላት እንዳሉ ጠቅሰዋል። በማህበራዊ ሚዲያ ከግጭትና ጥላቻ ይልቅ ፍቅር፣ አንድነትና ሰላምን በመስበክ የተሻለች ኢትዮጵያን ለመገንባት መረባረብ እንደሚገባ ጠቅላይ ሚኒስትሩ ለምክር ቤቱ አብራርተዋል። ተጨማሪ አለን።
ኢትዮጵያ ውስጥ በፊት ካለው ተሞክሮ ዲሞክራሲ እንደ ሳሙና አረፋ ቦግ ብሎ ወዲያው እልም ይላል ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ የሚዲያ ኃላፊዎችና ተቋማት ዲሞክራሲ እንዲያብብ ነጻነታቸውን ተጠቅመው በአግባቡ መስራት አለባቸው ብለዋል። ኃላፊነት የተሰማው ሚዲያም እጅግ አስፈላጊ መሆኑን በማንሳት ከዚሁ ጋር ተያይዘው ከማህበራዊ ሚዲያ ጋር ከፓርላማው አባላት ለተነሱ ጥያቄዎች ምላሽ ሰጥተዋል። የሚዲያ ባለሙያው አክቲቪዝምና ጆርናሊዝምን መለየት አለበት ያሉት ጠቅላይ ሚኒስትሩ ጋዜጠኛው ሙያውን ብቻ መስራት ይኖርበታል ነው ያሉት።
ፌስቡክ ለአንድ ሀገር እድገትና information ልውውጥ የጎላ አስተዋጽኦ ቢኖረውም በአግባቡ ካልተመራ የሀገርን እና የዜጎችን ሰላም ለማይፈልጉ ኃይሎች ሰፊ ድጋፍ እያደረገ በመሆኑ ተጠያቂነት ያለበት የሚዲያ አጠቃቀም፣ በተለይ ስም ቀይረው account በመክፈት ብሔርን ከብሔር የሚያጋጩና በዜጎች መካከል ጥላቻን የሚፈጥሩ ግለሰቦችን ለመቆጣጠር የሚያስችል የሀገራችንን እድገት ደረጃ ያገናዘበ የሚዲያ አጠቃቀም እንዲኖር በበጀት ዓመቱ መንግስት ምን ሊሰራ አቅዷል? አመሰግናለሁ።
ኬንያ ውስጥ ዋናው ሚዲያ፣ ዋነኞቹ ሚዲያዎች 87% ህዝቡ የሚያምነውና የሚቀበለው እነሱን ነው። 87% ተአማኝ ናቸው። Social media በአሜሪካ እውነት ይዘግባል ተብሎ የሚታሰበው maximum 5% ብቻ ነው። ኢትዮጵያ ውስጥ ግን እንደምታውቁት ዋናዎቹ ሚዲያ ከመስማት ይልቅ እነዚህን የውሸት አጀንዳ issue set የሚያደርጉ ሰዎች ይደመጣሉ። ይሄ በዓለም ደረጃ hate speech እና እንደዚህ አይነት account ኦች ህግ የማውጣት ስራ እየተሰራ ነው። እኛም እያወጣን ነው። በህግ ይጠየቃል። እንደዚህ አይነት ነገር የለም። የሚዲያ ነጻነት ማለት ማንነቱ ታውቆ አቶ እከሌ ይባላል፣ ሀሳቤና አቋሜ ይሄ ነው ብሎ ነው ሀሳብ ማራመድ እንጂ ወንድ የሆነው ሴት ሆኖ፣ ሴት የሆነው ወንድ ሆኖ ማንነቱን ቀይሮ ደብቆ ሰውና ሰው ለማጣላት፣ ለመሳደብ፣ ለማዋረድ የሚሰራ ከሆነ ጥፋት ነው። ይሄ አይፈቀድም።
ሚዲያ ተናካሽ ውሻ attack dog መሆን የለበትም። ያ ለኢትዮጵያ አይጠቅምም። Lapdog መሆንና ችግርን እያዩ መደበቅ አይጠቅምም። ኃላፊነት በተሞላው መልኩ ችግሮችን ማጋለጥ ይገባል። ስለዚህ watchdog ሚዲያ ለኢትዮጵያ አስፈላጊ ነው ብለዋል።
የሚሸፍነውም አይጠቅመንም። አጓጉል attack የሚያደርገውም በደም እያሰበ፣ በሃይማኖት እያሰበ፣ በፖለቲካ ጥቅም እያሰበ attack የሚያደርገው አይጠቅመንም። ብዙ አሁን attack የሚያደርጉ ሰዎች አይታችሁ ከሆነ ትንሽ ሶስት አራት layer ብትፈትሿቸው የሆነ ሰው ኪስ ውስጥ ታገኟቸዋላችሁ። ከሆነ ሰው ኪስ እየወጡ የሚጮሁት በጭንቅላት እያሰበ አይደለም attack የሚያደርገው። በጭንቅላት ሲያስብ አንዳንድ ቀን ቀና ሲሆን ቀና ይናገራል፣ መጥፎ ሲሆን መጥፎ ይናገራል። ሁለቱ አያስፈልጉንም። እኛ የሚያስፈልገን አንደኛ watchdog ነው። Watchdog ማለት የሚቆጣጠር ሚዲያ ነው። መንግስት እዚህ ጋር እንዲህ አቅዷል፣ ይሄን ተግብሯል፣ ይሄን አልተገበረም እያለ እቅድና አፈጻጸምን፣ ንግግርና ተግባርን ጎን ለጎን እየወሰደ የሚቆጣጠር ሚዲያ ነው። Gap ያሳያል።
Guiding dog የሆነ ሚዲያ ደግሞ መንግስትን የሚመራ በመሆኑ ይበረታታል ነው ያሉት። ማህበራዊ ሚዲያ ላይ ግን በትኩረት መስራት እንደሚገባ በማንሳት ማህበራዊ ሚዲያችን ህዝቦችን ለማጋጨትና ለብጥብጥ የሚጠቀሙ ግለሰቦች አእምሯቸውን ለጥሩ ነገር፣ ፍቅር፣ ሰላምና አንድነት ለመስበክ ሊጠቀሙበት ይገባል ብለዋል። በክልሎች ወሰኖች አካባቢ የሚታዩ ግጭቶችን ለመፍታትም መንግስት በትኩረት እየሰራ መሆኑን ጠቅላይ ሚኒስትሩ አንስተዋል። በአገሪቱ የተፈጠረው ከፍተኛ የበጀት ጫና ለፐብሊክ ሰራተኞችን የደረጃ ማስተካከያና የደሞዝ ጭማሪ ማድረግ እንዳላስቻለ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ምክር ቤቱ ዛሬ ባካሄደው መደበኛ ስብሰባው አቶ ታገሰ ጫፎን የምክር ቤቱ አፈ ጉባኤ አድርጎ መርጧል። አዳና ሰፋ ተጨማሪ አለው።
ጠቅላይ ሚኒስትር ዶክተር አብይ አህመድ የኢፌዴሪ ፕሬዝደንት ዶክተር ሙላቱ ተሾመ ለሕዝብ ተወካዮች ምክር ቤትና ለፌዴሬሽን ምክር ቤት ባቀረቡት የመክፈቻ ንግግር ላይ በምክር ቤቱ አባላት ለተነሱላቸው ጥያቄዎችና አስተያየቶች ምላሽና ማብራሪያ ሰጥተዋል። በዚሁ መሰረት በኢኮኖሚው ዘርፍ ከመንገድ መሰረተ ልማቶች መስፋፋትና ከሰራተኛው ደሞዝ ጋር ተያይዞ ከምክር ቤቱ አባላት ጥያቄዎች ተነስተው ምላሽና ማብራሪያ ተሰጥቶበታል።
የሲቪል ሰርቪስ ሪፎርም ተካሂዶ በትምህርት፣ በክህሎት፣ ልምድና ውጤታማነት ላይ የተመሰረተ አዲስ የደረጃ እድገት፣ የደሞዝ እና የጥቅማ ጥቅም scale ከተዘጋጀ በኋላ በሀገራችን በተፈጠረው የተለያዩ ችግሮች ምክንያት ተግባራዊ ሳይሆን ቆይቷል። በመሆኑም ከአዲሱ የፌዴራል አስፈጻሚ አካላት አወቃቀር ጋር ተያይዞ የሰራተኞችን፣ የመከላከያ ሰራዊትና የጸጥታ ኃይሎችን የደሞዝና ጥቅማ ጥቅም ጥያቄዎችን አቅማችን ባገናዘበ መልኩ የሚደረጉ ማሻሻያዎች በክቡር ፕሬዝዳንቱ ንግግር በግልጽ ያልተመላከተ ስለሆነ በዚህ ባጀት ዓመት እነዚህ ጥያቄዎች ለመመለስ አቅጣጫ ካለ ቢብራራ።
አሁን የምናደርገውን የደሞዝ ጭማሪ እንዳንጨምር ያደረገን ከ4-5 ወር በፊት ኢትዮጵያ ውስጥ የነበረው የምግብ ግሽበት ዋጋ 15% ነበር inflation። አሁን ሰብል ምርት መሰብሰብ ሳንጀምር እየወረደ 12% ደርሷል። 3% ቀንሷል ባለፉት ጥቂት ወራት። ይህ በጣም ትልቅ ድል ነው። እንደምንም ብለን ሰብል ስንሰበስብ ወደ single digit ማስገባት አለብን inflation ኑ። ከ15 12 የገባውን inflation የደሞዝ ጭማሪ ብንል መልሰን እንሰቅለዋለን። አጠቃላይ ማክሮ ኢኮኖሚውን ያናጋና የጨመርንላቸውም ሰዎች ጭምር ተጠቃሚ አያደርግም። በዕዳ ክፍያ ላይ፣ ፕሮጀክቶች ላይ፣ በ reserve ላይ የምንሰራቸው ድምር ስራዎች ማክሮ ኢኮኖሚውን ሲያረጋጉ የሚደረግ ስራ ቢሆን የተጨመረለት ሰውም ይጠቀማል። በሀገር ደረጃም economic ጫና አያመጣም። ኢኮኖሚውን አረጋግተን inflation ኑን single digit እስክናደርግ ድረስ የደሞዝ ጭማሪውን ማድረግ ሰራተኛውን የማይጠቅም፣ አጠቃላይ macro የማያረጋጋ በመሆኑ ምክንያት ነው ዘንድሮ ለማለፍ የተገደድነው እንጂ ጥያቄው ተገቢ ስላልሆነ አይደለም።
በሁለተኛው የእድገትና ትራንስፎርሜሽን እቅድ ላይ የተቀመጡ ግቦች በተለይ በመሰረተ ልማት ዘርፍ በፌዴራል መንገዶች ባለስልጣን በ2011 በጀት ዓመት በእቅድ የተያዙ መንገዶች በበጀት እጥረት ምክንያት እንደማይሰሩ የ2011 በጀት ባጸደቅንበት ወቅት ተገልጾልናል። በመሆኑም በቀሪ 2 ዓመታት ውስጥ የሁለተኛውን እድገትና ትራንስፎርሜሽን የእቅድ ግቦች ማሳካት የምንችለው በምን አግባብ እንደሆነ ማብራሪያ ቢሰጥ።
በዘንድሮ ዓመት ለመንገድ ፕሮጀክት 38.5 ቢሊየን ብር በጀት ተይዟል። ትልቅ ብር ነው የያዝነው። ለምንድን ነው ይሄን የሚያክል ብር ይዘን ፍላጎቱ ከፍተኛ ሆኖ ያልተሰራ የሚያስመስለው ያላችሁ እንደሆነ የምንፈልገውና ያለው አይመጣጠንም። ብሩ የጨመርን የጨመርን ብንሄድም ገና ነው ፍላጎቱ። በዚያ ምክንያት ያልሰራን ይመስለናል እንጂ 38.5 ቢሊዮን ብር ቀላል በጀት አይደለም። ከጥቂት ብዙ ክልሎች ያላቸው በጀት ከዚህ የሚልቅ አይመስለኝም። እንደ ቀላል የሚታይ አይደለም። አሁን ያላለቁ ፕሮጀክቶችን የምናይበት መንገድ ግን በዚሁ አጋጣሚ ለመግለጽ በየቦታው እየጀመርን እየጀመርን መጨረስ የማንችል ከሆነ እኛ ጀማሪዎች እንጂ ጨራሾች አንሆንም። የፍጻሜን ፍሬም አንቋደስም ማለት ነው። ለምሳሌ አዲስ አበባን ወጥታችሁ ተመልከቱ። በጣም ብዙ ህንፃ ተጀምሯል። የግለሰቦች ህንፃ፣ ያላለቀ ህንፃ 10 ህንፃ ካያችሁ ከግማሽ የማያንሰው አላለቀም። ማለቅ የሚገባው ባለፈው ወር ሊሆን ይችላል፣ ባለፈው ዓመት ሊሆን ይችላል። አላለቀም ብለን ማለፍ ብቻ ሳይሆን ለምን አላለቀም ብለን care ማድረግ አለብን። መታገዝ ካለባቸው መታገዝ አለባቸው። ለምን ያላችሁ እንደሆነ ያ ቤት አፓርትመንት ከሆነ በቤት ክራይ ላይ ሀገራዊ ትርፍ አለው። የቢሮም ከሆነ አልቆ ስራ ላይ ከዋለ ትርፍ አለው። የኔ አይደለም ቤቱ የአቶ እከሌ ብለን ከተውነው ግን እንደ ሀገር ጉዳት ያመጣል። ስለዚህ በግልም ይሁን በመንግስት የጀመርናቸውን በተለየ ድጋፍ ጨርሶ በታቀደ መንገድ መጀመር ያስፈልጋል።
የኢፌዴሪ ፕሬዝደንት የመክፈቻ ንግግር አስመልክቶ የቀረበው የድጋፍ ሞሽንም ውሳኔ ቁጥር 2/2011 ሆኖ በሙሉ ድምፅ ጸድቋል። ምክር ቤቱ የቀድሞዋን አፈ ጉባኤ ወይዘሮ ሙፍሪያት ካሚልን የስራ መልቀቂያ ተከትሎ በምትካቸው አቶ ታገሰ ጫፎን ዋና አፈ ጉባኤ በማድረግ መርጧል። አቶ ታገሰ ጫፎ የትውልድ ቦታቸው በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ጋሞ ጎፋ ሲሆን የትምህርት ደረጃቸውም በማስተርስ የስራ አመራር፣ ሁለተኛ ዲግሪ ደግሞ በስነ ህይወት ሳይንስ አላቸው። ከክልል እስከ ፌዴራል ደረጃም በተለያዩ የስራ እርከኖች ሲያገለግሉ የቆዩ መሆናቸው ተገልጿል። ተመራጩ አዲሱ አፈ ጉባኤም በምክር ቤቱ ቃለ መሐላን ፈጽመዋል።
የኦሮሚያ እርሻና ተፈጥሮ ሀብት ቢሮ ግሎባል አፍሪካ ኢንዱስትሪ ግሩፕ ከተሰኘው ድርጅት ጋር በኦሮሚያ ክልል በሶስቱ ሸዋ ዞኖች የመስኖ ልማት ጥናት ለማካሄድ ከስምምነት ደረሰ። ጥናቱ በምስራቅ ሸዋ፣ በደቡብ ምዕራብ ሸዋና በምዕራብ ሸዋ የሚካሄድ መሆኑን የገለጹት የኦሮሚያ እርሻና ተፈጥሮ ሀብት ቢሮ ኃላፊ አቶ ዳባ ደበሌ የፕሮጀክቱ ጥናት ሲጠናቀቅም ከ5000 ሄክታር መሬት በላይ በመስኖ ልማት ይለማል ተብሎ እንደሚጠበቅ ተናግረዋል። ለፕሮጀክቱ የሚሆን በጀትም ጥናቱ እንደተጠናቀቀ የሚመደብ መሆኑ ተገልጿል። የግሎባል አፍሪካ ኢንዱስትሪ ግሩፕ ዳይሬክተር ዚፒንዞኪ ፕሮጀክቱ የከርሰ ምድርና የገጸ ምድር ውሃን በአግባቡ በመጠቀም ዘርፉን ለማዘመን እንደሚሰሩ በመግለጽ ጥናቱን በ3 ወራት ውስጥ ለማጠናቀቅ ይሰራልም ብለዋል። ዘገባው የጽጌ ድረሰ ነው።
ከውጭ የሚገቡ የሕክምና መሳሪያዎች በሀገር ውስጥ ሊመረቱ ነው ሲል የመድኃኒት ፈንድና አቅርቦት ኤጀንሲ አስታወቀ። ዘገባው የኢዜአ ነው። ሳምሶን አንተና ያቀርበዋል።
ኢትዮጵያ በዓመት በሚሊዮን የሚቆጠር ዶላር ከውጭ ለሚገቡ የሕክምና መሳሪያዎች እንደምታወጣ መረጃዎች ያሳያሉ። የመድኃኒት ፈንድና አቅርቦት ኤጀንሲ መረጃ እንደሚያሳየው በ2010 በጀት ዓመት ብቻ ለሕክምና መሳሪያ ግዢ 153 ሚሊዮን ዶላር ወጥቷል። ከዚህ ውስጥ 3 ሚሊዮን ዶላር የህሙማን አልጋ፣ የግሉኮስ መስቂያና ሌሎች በሀገር ውስጥ ሊመረቱ ለሚችሉ መሳሪያዎች ግዢ የወጣ ነው። የኤጀንሲው ምክትል ዋና ዳይሬክተር አቶ ተስፋለም አራኖ እንደሚሉት ኢትዮጵያ ሙሉ በሙሉ በሚባል ደረጃ የሕክምና መሳሪያዎችን ከውጭ ታስገባለች። ለእነዚህ መሳሪያዎችም ከዓመት ዓመት የተለያየ ቢሆንም በቢሊዮን የሚቆጠር ገንዘብ ወጪ በማድረግ ግዢ እንደሚፈጽም ነው የሚናገሩት። ውስብስብና በዓለም በተወሰኑ አምራቾች ብቻ የሚመረቱ እንዲሁም በቀላሉ በሀገር ውስጥ ሊመረቱ የሚችሉትን ጨምሮ የሚወጣው የውጭ ምንዛሪ አሳሳቢ መሆኑን ነው የሚናገሩት።
አሁን ምናልባት እኛንም ሊያሳስበን የሚገባን በቀላሉ መሰራት የሚችሉ ውስብስብ ያልሆኑትንም ጭምር ከውጭ እየገዛን መቀጠል የለብንም። ሀገር ውስጥ ያለው አቅም ዳብሮ ከሀገር ውስጥ መገዛት ይኖርባቸዋል የሚል እምነት አለ በእኛ በኩልም። ስለዚህ በዛ ላይ more ከሚመለከታቸው አካላት ጋር ተነጋግሮ እሱ ላይ አጠንክረን ብንሄድና እነኚህን መሳሪያዎች ሀገር ውስጥ እንዲመረቱ ብናደርግ አንደኛ ከፍተኛ የሆነ የውጭ ምንዛሪ ማስቀረት ይቻላል ሀገር ውስጥ በመመረቱ። ሁለተኛ ደግሞ እዚህም ለብዙ የሰው ኃይል የስራ እድል መፍጠር ይቻላል እንደዚህ አይነት ተቋማት ከተቋቋሙ። ከዛም አልፎ ለግዢ የሚፈጅብን ጊዜ በጣም ሊያጥር ይችላል።
የሳይንስና ቴክኖሎጂ ሚኒስቴር በበኩላቸው ችግሩን ለመፍታት በሀገር ውስጥ በቀላሉ ሊመረት የሚችሉ መሳሪያዎችን ለማምረት እየተሰራ መሆኑን ገልጸዋል። ሚኒስትር ዴኤታው ዶክተር ሹመቴ ግዛው እንደተናገሩት ኢትዮጵያን ከፍተኛ የውጭ ምንዛሪ እያስከፈሏት ካሉ ዘርፎች አንዱ የጤናው ዘርፍ ቀዳሚ መሆኑን በመለየት መርፌ፣ ጓንት፣ የህሙማን አልጋን ጨምሮ ሌሎች በሀገር ውስጥ በቀላሉ ሊመረቱ ከሚችሉ መሳሪያዎች ለመጀመር ታስቧል።
በቀላሉ ልናመርታቸው የምንችላቸው ግን በገፍ የምንጠቀማቸው glove በጣም ብዙ እንጠቀማለን። በጣም ብዙ ከውጭ እናስመጣለን ከፍለን ዶላር ማለት ነው። ያንን እንኳን ማምረት ብንጀምር፣ እነዚህ በምሳሌ የጠቀስኳቸው ናቸው። ከነዚህ ብንጀምር በጣም ትልልቅ የሆኑ ሌሎች የሕክምና መሳሪያዎችን ደግሞ በሂደት አቅማችንን እያጎለበትን እያመረትን መሄድ እንችላለን ብለን ነው ያሰብነው። ስለዚህ technically ይህንን ሊመራ የሚችል በሀገር አቀፍ ደረጃ technical ኮሚቴ already አዋቅረናል። ከየት ተነስተን የት መሄድ አለብን roadmap ኡን ጭምር መስራት የሚችል በጥቂት ወራት roadmap ኡ ተሰርቶ እንደ መንግስትም ትኩረት ተሰጥቶት እዛ ላይ invest አድርገን ብዙ የውጭ ምንዛሪ የምናስቀርበት በቀላሉ የምንጀምራቸው የማምረቻ facility ዎችን አቋቁመን እነሱን እንጀምራለን ማለት ነው።
በቀጣይ 6 ወራት ጊዜ ውስጥም አጠቃላይ የእቅድ ዝግጅት ተጠናቆ ወደ ትግበራ እንደሚገባም ነው ያረጋገጡት።
በ6 ወር ጊዜ ውስጥ ቢያንስ ወደ ትግበራ ብንገባ፣ facility ዎችን ማሟላት፣ የተወሰኑ የ manufacture የማድረግ facility የምናደርጋቸው product ኦች ብንጀምር፣ ቅድም እንዳልኩሽ ተለይተው የትኞቹን መቼ እንጀምራለን፣ መቼ መጀመር እንችላለን፣ የትኞቹ በቀጣይ መጀመር ይችላሉ፣ የትኞቹ በፍጥነት መጀመር ይችላሉ፣ የትኞቹ ደግሞ ጊዜ ይጠይቃሉ የሚሉትን ነገሮች ለይተን እንግዲህ ምናልባት በ6 ወር ባልሞላ ባልበለጠ ጊዜ ውስጥ ስራው ወደ ተግባር መሸጋገር አለበት ብለን ነው እየሰራን ያለን።
ምርቱን ለማስጀመር አገር ውስጥ ያሉ የግልና የመንግስት ፋብሪካዎች የትኞቹን ማምረት ይችላሉ የሚለውም እየተለየ ነው ተብሏል። የሳይንስና ቴክኖሎጂ ሚኒስቴር ኢትዮጵያን ለከፍተኛ ወጪ እየዳረጉ ያሉ ምርቶችን በመለየት የሳይንስ ፈጠራዎችን ወደ ትግበራ ለመቀየር እየሰራው ነው ብሏል። ኢትዮጵያ ከህሙማን አልጋ ጀምሮ CT scan፣ MRI፣ የካንሰር ሕክምና መሳሪያዎችና ሌሎች ትልልቅ መሳሪያዎችን ከውጭ የምታስገባቸው መሳሪያዎች ውስጥ ይጠቀሳሉ። ዘገባው የኢዜአ ነው።
ዜናዎቻችን እነዚህ ናቸው። ከቀሪ ፕሮግራሞች ጋር መልካም ቆይታ።